በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ወደ ሆሊውድ እየተስፋፋ መሆኑ ተገልጿል። ከተማይቱ አስቸኳይ ጊዜ አዋጅ ያወጀች ሲሆን ከ100,000 በላይ ነዋሪዎችን አካባቢውን ለቀው እንዲወጡ ታዘዋል። የአፍሪካ ሀገራት እናመሰግናለን ማለቱ ረስተውታል ሲሉ የተናገሩት ማክሮን ቁጣ ቀስቅሰዋል። ከአፍሪካ ሀገራት ወደ ቅራኔ ይገባሉም ተብለዋል። ካናዳን ለ9 ዓመታት የመሩት ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣናቸው መልቀቃቸው ተከትሎ በካናዳ የፖለቲካ ቀውስ እየተስተዋለ ሲሆን አሜሪካም ካናዳ ግዛቷ ለማድረግ እንደምትፈልግ ገልጻለች። ለመሆኑ ቀጣዩ የካናዳ ጠቅላይ ሚኒስትር ማን ሊሆን ይችላል? ትራምፕ ግሪንላንድን ለመጠቅለል እንደሚፈልጉ መግለጻቸው ተከትሎ ጀርመንና ፈረንሳይ ትራምፕን አስጠንቅቀዋል። ብሊንከን ደግሞ ለአሜሪካ የማይበጅ ብለዋል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊና ዓለም አቀፍ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮች እናመራለን። ትራምፕ ግሪንላንድን ለመጠቅለል እንደሚፈልጉ መግለጻቸው ተከትሎ ጀርመንና ፈረንሳይ ትራምፕን አስጠንቅቀዋል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የዴንማርክ የራስ ገዝ ግዛቷ ለመጠቅለል ወታደራዊ ኃይል ጭምር ሊጠቀሙ እንደሚችሉ መግለጻቸው ተከትሎ ግሪንላንድን ማስፈራራታቸውን እንዲያቆሙ ጀርመንና ፈረንሳይ አስጠንቅቀዋል። ይህንን ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝ ድንበር የመጣስ መርህ ክልክል ነው ሲሉ፣ የፈረንሳይ ውጭ ጉዳይ ሚኒስተር የአውሮፓ ህብረት ሌሎችም የዓለማችን ሀገራት ድንበር እንዲያጠቁ እንደማይፈቅድ ምንም ጥርጥር የለውም ብለዋል። ትራምፕ የአርክቲክ ደሴቷ ለአገርና ለኢኮኖሚ ደህንነት ወሳኝ እንደሆነች የገለጿትን ግሪንላንድን የመጠቅለል ፍላጎታቸው በድጋሚ ማክሰኞ ዕለትም ገልጸዋል። የመጀመሪያ የፕሬዝዳንትነት የስልጣን ዘመናቸው ሀሳብ ካነሱ በኋላ ግሪንላንድን የመግዛት ፍላጎታቸውን ደጋግመው አሳውቀዋል። የረጅም ጊዜ የአሜሪካ አጋሯ ዴንማርክ በግሪንላንድ እንደማትደራደር ገልጻለች። የጀርመኑ ሾልዝ ከትራምፕ የሚሰሙ መግለጫዎችን የተወሰነ ያለመረዳት ነገር አለባቸው ሲሉ ገልጸዋል። በምስራቅ ሆነ በምዕራብ የማይጣስ ድንበር መርህ በሁሉም የዓለማችን አገራት ይተገበራል ብለዋል። ዴንማርክ፣ ጀርመን ሆነ ፈረንሳይ በዩናይትድ ስቴትስ የሚመራው የኔቶ ጥምረት አባላት ናቸው። ኔቶ ለመከላከያችን በጣም አስፈላጊ ተቋም ሲሆን ግንኙነታችን ማዕከልም ነው ሲሉ ሾልዝ አጽንኦት ሰጥተዋል። የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮ ዩናይትድ ስቴትስ ግሪንላንድን ትወራለች ብዬ እንደማስብ ከጠየከኝ መልሴ አታደርገውም የሚል ነው ሲሉ ለፈረንሳዩ ኢንተር ሬዲዮ ገልጸዋል። አቅም ያለው ህልውናውን የሚያስጠብቅበት ዘመን ውስጥ ገብተናል ወይ ከተባለ ደግሞ መልሱ አዎ ነው ብለዋል። ሁላችንም ለሉዓላዊነታችን አቅም አለንም ብለዋል። የአውሮፓ ህብረት ሀገራት ከትራምፕ ያላቸው መንገራገጭ ገና ወደ ስልጣን ሳይመጡ እየተስተዋለ ነው። ይህንንም እንደ ዋና ምክንያት የሚነሳው በኔቶ ያላቸው አቋም ነው። ይህ የኔቶ አቋማቸው በዩክሬን ትልቅ ቅሬታ እንደፈጠረ ብዙዎች ሲናገሩ እየተስተዋለ ነው። ስለዚህ ራሳችንን እንዳንሸማቀቅና በጭንቀት እንድንሸነፍ መፍቀድ የለብንም። መንቃት አለብን፣ ጥንካሬያችንን ማጎልበት አለብን ሲሉ የፈረንሳይ የውጭ ጉዳይ ሚኒስተር አክለዋል። ጀርመንና ፈረንሳይ ሁለቱ የአውሮፓ ሀገራት መሪ አባላት ሲሆኑ ብዙ ጊዜ እንደ ህብረቱ ዋና አንቀሳቃሽ ኃይል ተደርጎም ይገለጻሉ። ይሁን እንጂ የአውሮፓ ህብረት ማንኛውም ጥቃት ሊከላከል የሚችለው እንዴት እንደሆነ መገመት አስቸጋሪ ነው። የራሱ የሆነ የመከላከያ አቅም የሌለው ሲሆን ከ27ቱ አብዛኞቹ አባል ሀገራት የኔቶ አካል ናቸው። ጥር 20 ለሁለተኛ የፕሬዝዳንትነት ዘመን ቃለ መሐላ የሚፈጽሙ ትራምፕ ግሪንላንድን ወይም የፓናማ ሰርጥ ለመቆጣጠር ወታደራዊ ወይም ኢኮኖሚያዊ ኃይልን ይጠቀሙ እንደሆነ ተጠይቀው ከሁለቱ አንዱ ብዬ አሁን ላረጋግጥ አልችልም። ይሁን እንጂ ለኢኮኖሚያዊ ደህንነት ስንል ግን ሁለቱ እንፈልጋቸዋለን ብለዋል። ግሪንላንድን ከቀዝቃዛው ጦርነት ጀምሮ ዩናይትድ ስቴትስን ራዳር ማዕከል ሆና የቆየች ሲሆን ለዋሽንግተንም ወሳኝ ስትራቴጂካዊ ጠቀሜታ አላት። በየቦታው የሚገኙትን የቻይናና የሩሲያ መርከቦችን ለመከታተል የሚደረገው ወታደራዊ ጥረትም ደሴቲቱ ወሳኝ እንደሆነች ትራምፕ ጠቁመዋል። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን ዴንማርክ ከዩናይትድ ስቴትስ ጋር የቅርብ ትብብር ያስፈልገናል ሲሉ ለዴንማርክ ቴሌቪዥን ገልጸዋል። ይሁን እንጂ ግሪንላንድን የህዝቦቿ ናት፣ የወደፊት እጣዋ የሚወሰነውም በህዝቦቿ ብቻ ነው ብለዋል። 57 ሺህ ህዝብ ያላት ግሪንላንድ የዴንማርክ ግዛት አካል ነች። በግሪንላንድ የሚኖሩ አብዛኞቹ ሰዎች ነጻ ሀገር የመመስረት ተስፋ ቢኖሯቸውም አሁን ዴንማርክ እንደምታደርገው ህዝባዊ አገልግሎቶችን፣ መከላከያና ኢኮኖሚያዊ ድጋፍን የሚሰጥ ሀገር እንደሚያስፈልጋት ግን ያምናሉ። ይህ የትራምፕ አቋም የዩናይትድ ስቴትስ ጠንካራ አጋሮች ከምትላቸው ምዕራባውያን ወደ ሰጥ አገባ ያስገባት እንደሚችል የብዙዎች ስጋት ሆኗል።
በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ወደ ሆሊውድ እየተስፋፋ መሆኑ ተገልጿል። ይህ ክስተት ፊልም ነው ወይስ የእውነት ነው? ምክንያቱ እሳቱ እየገሰገሰ ያለው ወደ ታላቂቱ የፊልም መንደር የሆነችው ሆሊውድ ነው። ሆሊውድ ደግሞ ታላላቅ ዓለም አቀፍ ዝናን ያተረፉ ፊልሞችን የሚሰሩበት የፊልም ተቋም መሆኑ ይታወቃል። ለዚህ ነው ፊልም ይሆን እንዴ ያልነው፣ በፊልሞቻቸው ያስለመዱን ትዕይንት አይነት ስለሆነ። ነገሩ ወዲህ ነው። ሎስ አንጀለስ በተከሰተው ሰደድ እሳት ተሸብራለች። ህዝቡ ግራ ተጋብቷል። እሳቱ ላንቃውን ከፍቶ ያገኘውን እየበላ ወደ ሆሊውድ እየተስፋፋ ነው። ከተማይቱ አስቸኳይ ጊዜ አዋጅ ያወጀች ሲሆን ከ100 ሺህ በላይ ነዋሪዎችን አካባቢውን ለቀው እንዲወጡ ታዘዋል። ባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ነፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100 ሺህ በላይ ነዋሪዎችን አካባቢውን ለቀው እንዲወጡ ታዘው ነው የተባለው። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸው ጉብኝት አቋርጠው የተመለሱትን የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞችን ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትናንት ምሽት መቀስቀሱንና በርካቶች አካባቢውን እንዲለቁ መደረጋቸው የእሳት አደጋው ኃላፊው ክሪስቲን ክሮውሌን ገልጸዋል። የከተማዋ ባለስልጣን እንደገለጹት ከሆነ በሎስ አንጀለስ ስድስት ቦታዎችን በእሳት የተያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎችን በኩል ያሉትን ጨምሮ መቆጣጠር አልተቻለም። ትናንት ምሽት በሎስ አንጀለስ ኮረብታዎችን የተከሰተው St Fire 20 ሄክታር የሚሸፍን ቦታ አውድመዋል። የእሳት አደጋ ሰራተኞች በሄሊኮፕተር በመታገዝ የእሳቱን ነበልባል በማጥፋት እንዳይስፋፋ ማድረግ ችለዋል ነው የተባለው። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ያሉ መንደሮችን የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፏል ነው የተባለው። በሎስ አንጀለስ ምዕራብ በኩል የተከሰተው የፓሊሳደስ እሳት 6406 ሄክታር እና በሳንታ ሞኒካና ማሊቡ ኮረብቶች መካከል ማክሰኞ ዕለት ፓሲፊክ ውቅያኖስን እስከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታዎችን ከማውደሙ በተጨማሪ አምስት ሰዎችን ገድለዋል። አኩዌዘር የተባለው የትንበያ ተቋም በእሳት አደጋው የደረሰው ኢኮኖሚያዊ ጉዳት ከ50 ቢሊዮን በላይ እንደሚገመት ገልጸዋል። የአፍሪካ ሀገራት እናመሰግናለን ማለቱ ረስተውታል ሲሉ ማክሮን መናገራቸው ቁጣን ቀስቅሰዋል። ፈረንሳይ እስላማዊ አማጽያን ለመታገል ወታደሮቿ ለአስርተ ዓመታት ለማሰማራቷ የአፍሪካ ሀገራት ምስጋና አላቀረቡም ብለው ፕሬዝደንት ማክሮን መናገራቸው በአፍሪካ በሚገኙ አጋሮቿና በፈረንሳይ በሚገኙ ለዘብተኞች ዘንድ ቁጣን ቀስቅሰዋል። የማክሮን ንግግር የቅኝ ገዢዎችን አስተሳሰብ ነው የሚል ነቀፋም ገጥሞታል። ማክሮን ሰኞ ዕለት ለፈረንሳይ አምባሳደሮች ባደረጉት ንግግር ይመስለኛል እናመሰግናለን ማለቱ ረስተውታል፣ ወደፊት ያደርጉት ይሆናል ሲሉ ተደምጧል። ወታደሮቻቸው ማሰማራታቸው ትክክለኛ እርምጃ እንደነበርና ጣልቃ ባይገቡ ኑሮ በሳህል የሚገኙ ሀገራት ሉዓላዊነታቸው ጠብቀው ሊቆዩ እንደማይችሉ ማክሮን ጨምረው ተናግረዋል። በሳህል ቀጠና የተገኙ ሀገራት በጠየቁት መሰረት እንደሆነና ለቀው የወጡትም በተደረገ መፈንቅለ መንግስት ምክንያት እንደሆነ፣ ለመፈንቅለ መንግስት አድራጊዎችን ፈረንሳይ ድጋፍ መስጠት እንደማትሻም ማክሮን ተናግረዋል። በሳህል ቀጠና በሚገኙ የፈረንሳይኛ ተናጋሪ ሀገራት ውስጥ ባለፉት 4 ዓመታት ተከታታይ መፈንቅለ መንግስት መደረጉ ተከትሎ የፈረንሳይ ሚና ቀንሶ ወታደሮቿ ከአንዳንዶቹ ሀገራት ለቀው እንዲወጡ ተደርገው እንደነበር ባለፈው ወደ እናንተ ደርሰናል። ሩሲያም በማሊ፣ ቡርኪና ፋሶና ኒጀር ፈረንሳይን በመተካት ተጽዕኖዋን ስታሳርፍ፣ ፓሪስ ደግሞ ከሴኔጋልና ከቻድ ጋር የቀረበ ግንኙነት እንዲኖራት ብትሞክርም ሁለቱ ሀገራት ግን የፈረንሳይ ጦር እንዲወጣ ጠይቀዋል። ፈረንሳይ በፕሬዝደንት ፍራንሷ ኦላንድ የስልጣን ዘመን እንደ አውሮፓውያን አቆጣጠር በ2013 ዓ.ም. በማሊና በሳህል ቀጠና እስላማዊ አማጽያንን ለማዋጋት ወታደራዊ ዘመቻ መጀመሯን ይታወሳል። በወቅቱ 58 ወታደሮቹን ሕይወታቸው አጥቶ እንደነበር ይታወሳል። ካናዳን ለ9 ዓመታት የመሩት ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣናቸው መልቀቃቸውን ተከትሎ በካናዳ የፖለቲካ ቀውስ እየተስተዋለ ሲሆን አሜሪካ ካናዳ ግዛቷን ለማድረግ እንደምትፈልግ ገልጻለች። ካናዳ ለ9 ዓመታት የመሩት ጀስቲን ትሩዶ ሊበራል ፓርቲ አዲስ መሪ እስኪመርጥ ድረስ በስልጣናቸው የሚቆዩ ሲሆን እስካሁን ግን ሀገሪቱ የሚመራ ሰው አልተገኘም ተብለዋል። ሰሜን አሜሪካዊቷ ካናዳ በፖለቲካ አለመረጋጋት ውስጥ የምትገኝ ሲሆን የሀገሪቱ ጠቅላይ ሚኒስትር በራሳቸው ፍቃድ ስልጣናቸው ለቀዋል። ጠቅላይ ሚኒስትር ትሩዶ ስልጣናቸው ለመልቀቅ የተገደዱት በአገሪቱ የኑሮ ውድነት ለዜጎች ከባድ ሆኗል የሚለው ምክንያት ነበር። የስደተኞች ጉዳይ ሌላኛው የአገሪቱ ዋነኛ የፖለቲካ ትኩሳት መነሻ ሲሆን፣ የጠቅላይ ሚኒስትር ትሩዶ መንግስት ቁልፍ ሰው ናቸው የሚባሉትን የፋይናንስ ሚኒስተር ስልጣናቸው መልቀቅም ሶስተኛ ምክንያት እንደሆኑ ዩሮኒውስ ዘግበዋል። ይህንን ተከትሎ በካናዳ ያላቸው ተቀባይነት የተቀዛቀዘው ጠቅላይ ሚኒስትር ትሩዶ ፓርቲያቸው ሊበራል ፓርቲ ቀጣይ መሪያቸው እስከሚያሳውቁበት እስከ ቀጣዩ መጋቢት ድረስ በጠቅላይ ሚኒስትርነት እንደሚቀጥሉ ገልጸዋል። ከዩክሬናዊት እናት በካናዳ አልቤርታ የተወለዱት የቀድሞ ጋዜጠኛ ቸርስቲያ ፍላሪድ የጀስቲን ትሩዶ ዋና ተተኪ ሊሆኑ ይችላሉ ተብለዋል። ካናዳ በምክትል ጠቅላይ ሚኒስትርነትና በገንዘብ ሚኒስትርነት ሲያገለግሉ የነበሩት ፍሪላንድ የሊበራል ፓርቲና የካናዳ ጠቅላይ ሚኒስትር የመሆን እድላቸው ከፍተኛ እንደሆነ ተገልጿል። የቀድሞ ካናዳ ብሔራዊ ባንክ ገዢ ማርክ ካርኔይ ሌላኛው የጠቅላይ ሚኒስትር ትሩዶ ተተኪ እንደሚሆኑ ግምት አግኝቷል። የ59 ዓመቱ ካርኔይ በካናዳ ያጋጠሙ የኢኮኖሚ ምስቅልቅሎችን ሊያስተካክሉ ይችላሉ የሚል እምነት የተጣለባቸው ሰውም ሆነዋል።